ውስጥ አዋቂ ኢትዮፒካ ሊንክ።
በጣም ጥሩ።
ወደ ወሬዎቹ እንሂድ አሁን።
በጉጉት የተጠበቀው የዝነኛው ኢትዮጵያዊ ኮንሰርት ተሰረዘ የሚል ነው። ኮንሰርቱ የተሰረዘበት አርቲስት ማን ነው? ኮንሰርቱ የተሰረዘው ለምንድን ነው? የት ሊደረግስ የነበረ ነው?
በጣም ጥሩ። በጉጉት ሲጠበቅ የነበረው ኮንሰርት የተሰረዘበት አርቲስት ማን ነው ለሚለው የፎቶጄኒኳ ባለቤት የሆነው ታዋቂው ድምፃዊ ቴዎድሮስ ካሳሁን ነው። ቴዎድሮስ ካሳሁን ኢትዮጵያ የተሰኘውን አልበሙን ለሕዝብ ካደረሰ በኋላ ዛሬ ሊያደርገው የነበረው የሙዚቃ ኮንሰርት እክል ገጥሞት ለሌላ ጊዜ ተላልፏል ወይም ተሰርዟል። ቴዲ አፍሮ ዛሬ በኬንያ ሊያደርገው በነበረው የሙዚቃ ድግስ ላይ ለመገኘት ከአቡጊዳ ባንድ ጋር ከቀናቶች በፊት ወደ ስፍራው መጓዝ የነበረበት ቢሆንም አዘጋጅ አካሉ ከዛሬ ጀምሮ ለ3 ተከታታይ ቀናት ሊያደርገው የነበረውን የሙዚቃ ፌስቲቫል ሊቀየር በማይችል አስገዳጅ ሁኔታ ኮንሰርቱ ቀን ለመለወጥ ተገደናል በሚል በዌብሳይቱ ላይ ባወጣው መግለጫ ለመሰረዝ ተገዷል። በዚህም ምክንያት ቴዎድሮስ ካሳሁን ወደ ስፍራው ሳይጓዝ ቀርቷል። የአፍሪካ ሙዚቀኞች ፌስቲቫል በሚል መጠሪያ ያለው ይህ የኬንያው የሙዚቃ ፌስቲቫል ከመላው አፍሪካ ከ200 በላይ አርቲስቶች የሚታደሙበትና ስራቸውን የሚያቀርቡበት ነበር። ቴዲ አፍሮ ለዚህና ለሌሎች ኮንሰርቶች በሚል ለረጅም ጊዜ በአዲስ አበባ እና በሐዋሳ ከአቡጊዳ ባንድ ጋር ረዥም ልምምድ ሲያደርግ ቆይቷል። ከ2 ሳምንት በኋላ ዛሬ የተሰረዘው ኮንሰርት ከ2 ሳምንት በኋላ እንደሚደረግ ቀጠሮ ተይዞለታል። የኬንያ ሙዚቃ ዝግጅት ለቴዲ አፍሮ $60,000 ክፍያ እንደተፈጸመለት ምንጮች ለኢትዮፒካ ሊንክ ገልጸዋል። ቴዲ አፍሮ በአዲስ አበባና በተለያዩ የኢትዮጵያ ክልሎች የሙዚቃ ስራውን ለማቅረብ ከፕሮሞተሮች ጋር ውል የተዋዋለ ቢሆንም የመጀመሪያ ኮንሰርቱን አዲስ አበባ ላይ ለማድረግ ነበር ውሉ የሚያሳየው። ነገር ግን የአዲስ አበባ ኮንሰርቱ ከፍቃድ አለማግኘት ጋር በተያያዘ እስካሁን ሊሳካለት እንዳልቻለም ለማወቅ ተችሏል።